የኢድአል አድሃ አረፋ በዓል አላህ የነብዩ ኢብራሂም ፍቅርና እምነትን ለመፈተን ልጃቸውን ለመስዋዕትነት እንዲያቀርቡ ያዘዘበትን ዕለት ለማሰብ የሚከበር ሃይማኖታዊ በዓል እንደሆነ የእምነቱ አባቶች ያስረዳሉ። ይህ በዓል ታዲያ ህዝበ ሙስሊሙ በአንድ በመሰባሰብ አላህን እያመሰገነ የጀምዓ ወይም የጋራ ሶላት ይሰግዳል። በጉራጌ ዞን ወልቂጤ ከተማም 1442ኛውን የኢድ አል አድሃ አረፋ በዓል ወቅቱ ክረምት በመሆኑና ዝናብ በመዝነቡ የእምነቱ ተከታይ ወትሮ ተሰባስቦ ይሰግድበት በነበረው ቦታ ላይ ባይሆንም በከተማዋ በሚገኙ ሁለት ታላላቅ መስጂዶች ላይ በመሰባሰብ አሳልፏል።
ትላልቅ መስጂዶች ተመርጠው ሁሉም በየቦታው እንዲሰግድ ተደርገዋል። እንዲህ መደረጉ ሀታ አዛን በሚባልበት ሰዓት ዝናብ ከመጣ ሰሉ ፊ ሪሓሊኩም ነው የሚባለው። በቤቶቻችሁ ወይም በመስፈሪያዎቻችሁ ላይ እዛው በሰፈራችሁበት ቦታ ስገዱ ነው የሚባለው።
በጅማ ሰላቱ ላይ የእምነቱ ተከታዮች ታዲያ ኢድ አል አድሃ አረፋ በዓል አላህ ለሰው ልጆች የሰጠው አንዱ ጸጋ እንደሆነ ገልጸው በተለይ የዘንድሮው በዓል ሁለተኛው የኢትዮጵያ ህዳሴ ግድብ ሙሌት ማግስት መከበሩ ከወትሮ የተለየ ስሜት ይፈጥራል ብሏል።
አላህ ስብሓነ ወተዓላ ለሰው ልጆች ከዋለላቸው መልካም ጸጋዎች ውስጥ አንዱ የአረፋ ዒድ ነው። የአረፋ ዒድ እንግዲህ ሁሉም ሙስሊሞች በአንድ ቦታ በአንድ ሜዳ ተሰብስበው አላህ ስብሓነ ወተዓላን እየዘከሩ እያወሱ ትልቅነቱን እየተናገሩ የሚያሳልፉት በዓል ነው ማለት ነው።
በዓሉ ዘመድ አዝማድና ወዳጅ የሚሰባሰብበትና የሚገናኝበት ነው ያሉት የእምነቱ ተከታዮች በዓሉን ስናከብር የተቸገሩ ወገኖችን በማሰብና በማገዝ ሊሆን ይገባልም ብለዋል።
የተለያዩ ቦታ ተራርቆ የነበረ ሁሉ አንድ ላይ የሚሰባሰብበት በመሆኑ እንደዚሁም ደግሞ ሰው ሁሉ ያለው የሌለውን በማገዝ አንድነቱን ህብረቱ የሚታይበት ስለሆነ ደስ ይላል ነው።
በወልቂጤ ከተማ የበድረዲን መስጊድ ኢማም ኡስታዝ አብድል ጀሊል የሰላት ስነ ስርዓቱ በመስጊዱ ባማረ መልኩ መከናወኑን ገልጸው የነብዩ መሐመድን ፈለግ በመከተል የእምነቱ ተከታዮች ለበዓሉ ከሚፈጸመው እርድ ሃይማኖቱ የሚያዘውን አቅመ ደካሞችን በመርዳትና በማካፈል እንዲሁም በማስደሰት መሆን እንዳለበት መልእክታቸውን አስተላልፏል።
ሰላታችንም በጥሩ ሁኔታ ነው የተከናወነው። በሁለት መስጂድ እንዲሰገድ ተወያይተን ወቅቱ ራሱ እንዳይለያይ በዚህ መልኩ በጥሩ ሁኔታ ሰግደናል። አልሐምዱሊላህ ህዝባችን ጥሩ ነው። ድሃዎችን እያቀፈ ከነሱ ጋር እየበላ ከቻለም ደግሞ ወደ ቤታቸውንም ሀዲያ ቢሰጥ ካልቻለ ደግሞ እየጠራ ከምስኪኖች ጋር ቢበላ። አሁን ደግሞ በበለጠ ሁኔታ ክርምት ነው። ክርምቱ ደግሞ ሰደቃ የሚሰጥበት ጊዜ ነው። አረፋነቱ ብቻ ሳይሆን የተፈለገው ኡዱህያ ነው። ስጋ ቅርጫ ማረዱ ብቻ አይደለም። ኡዱህያውን አርዶ ለራሱም ሊበላ ለሌላውም ሊሰጥ ይችላል። ሸሪዓ አስቀምጠዋል። በዛ መልኩ ቢሄድ አደራ እላለሁ።
የሶላት ስነ ስርዓቱ በበድረዲን እና ረቢ መስጅዶች ህዝበ ሙስሊሙና የሃይማኖት አባቶች በተገኙበት ተካሂዶ በሰላም ተጠናቋል።